ደብድባቸው በደንብ አልመረምራቸውም፣ አንገታቸው ላይ ቁሙባቸው፣ አስጨንቋቸው እንጂ ምንድን ነው እስካሁን እጅና እግራቸው ይሰራል፣ አይናቸው ይሰራል እንዴ እያሉ እየጠየቁ ብዙዎቹ የተሰቃዩ አሉ። እጅግ ስቃይ የደረሰባቸው በተለይ 50ዎቹ የሚባሉት በአዲስ አበባ ከተማ ይዘናቸዋል የተባሉት እና የተለያዩ ቦታ የተሰበሰቡት የሞቱ አሉ። በጣም ብሩህ አእምሮ ያለው ከአማራ ባንክ የመጣው አስቀድሞ ኢንሳ ውስጥ ይሰራ የነበረው ኢሳያስ ማንሳት ይችላል። እጅግ ብሩህ አእምሮ የነበረው ሰው ነው። ሰመራ ላይ አዎ፣ አንገቱ ላይ ቆሞ ነው የገደሉት።
ድብደባ
ቡድን መሪ፣ የፋኖ መሪ፣ የጎጃም፣ የምዕራብ ጎጃም ምናምን እያሉ የሚወጡ።
ስለዚህ ሰላም ያዋጣል። ሰላም እፈልጋለሁ ካለ መንግስት በሰላም ስልጣኑን ለህዝብ ያስረክብ። ከዚህ ውጭ ከሆነ ግን አይደለም ሰላማዊ ሰልፍ ይቅርና ድንኳን ዘርግቶ ልቅሶ ቢቀመጥ አንለቀውም። ገጥመናል ገጥመናል። ብርሃኑ ጁላ እኮ እንደዚያ ነው ያለን አይደል እንዴ? ንጹሐንን በሚጨፈጭፉበት ድሮን፣ የአርሶ አደሩን ንብረት በሚያቃጥልበት ከባድ መሳሪያ ወጥሮት መሳሪያ ልመርጥልህ ነው፣ ገጥመናል ገጥመናል ቻለው እያለ እኮ ሲቀልድብን ነበረ።
ጠመንጃ እጅ ላይ ሲገባ አገር የገዛህ መስሎ የገባህበት ነው። ቻለው። አሁን ለውጊያ ነው ድሮን የተሰራው፣ የገዛ ነው ልንዋጋበት ነው እንጂ ድሮን አለብን አለን እያልን በሚዲያ ልንገልጸው አይደለም። የጽንፈኛው ስብስብ ስናገኝ እንመታለን በድሮን። ገጥመዋል እኮ። እኔ መሳሪያ ልመርጥለት ነው። አይ ድሮን ተውና ክላሽ ለክላሽ እንግጠም ነው እያለ ያለው። ከገጠምክ ደግሞ
ደብድባቸው በደንብ አልመረምራቸውም፣ አንገታቸው ላይ ቁሙባቸው፣ አስጨንቋቸው እንጂ ምንድን ነው እስካሁን እጅና እግራቸው ይሰራል፣ አይናቸው ይሰራል እንዴ እያሉ እየጠየቁ ብዙዎቹ የተሰቃዩ አሉ። እጅግ ስቃይ የደረሰባቸው በተለይ 50ዎቹ የሚባሉት በአዲስ አበባ ከተማ ይዘናቸዋል የተባሉት እና የተለያዩ ቦታ የተሰበሰቡት የሞቱ አሉ። በጣም ብሩህ አእምሮ ያለው ከአማራ ባንክ የመጣው አስቀድሞ ኢንሳ ውስጥ ይሰራ የነበረው ኢሳያስ ማንሳት ይችላል። እጅግ ብሩህ አእምሮ የነበረው ሰው ነው። ሰመራ ላይ አዎ፣ አንገቱ ላይ ቆሞ ነው የገደሉት።
ድብደባ
መተንፈስ ከጀርባው እጁን አስረው እንደገና ማንጅራቱ ላይ ቆመው እነ ሌሊሳና እነ ፈይሳ የሚባሉ ሁለት፣ አሁን ስጠራቸው ስም ቀልድ ይመስለዋል ሰው፣ ትክክለኛ ስማቸው እንደዛ ስለሆነ እነዛ በሚያደርጉት ድብደባ የተገደሉ አሉ። ሰውነታቸው የቆሰለ፣ ጣታቸው የተቆረጠ፣ ጎናቸው ኩላሊታቸው ሽንት መሽናት ያቃታቸው በብትር የሚሄዱ እነ ቴዎድሮስ ጣምራይ በተያዙበት ሰዓት እኔ አጋጣሚ አንተ አዋሽ በነበርክ ሰዓት እነዚህ ሰዎች ሲያዙ እኔ ሜክሲኮ ነበር። በነገር ላይ እዛ በታሰርንበት ጊዜ በዚህ በአስቸኳይ ጊዜ አዋጅ ሰበብ ነበር እስሩ የተፈጸመው። የመጡ ሰዎች ነበሩ። የአስቸኳይ ጊዜ አዋጅ መርማሪ ቦርድ ተብለው መጡ የነበሩ እነ አቶ አዝመራ፣ እነ አቶ ሳዲቅ፣ ክርስቲያን ሰውነትህ በጣም ቀነስ ብሎልሃል ጥሩ ነው ብለው የሚሄዱ ማለት ነው። የሰው ልጅ እየደማ የምክር ቤት አዎ፣ ምንም አንድና ሁለት የለውም።
የምክር ቤት ጓዶቻቸው ናቸው።
ከዛ ላይ ውሸታቸው በቃ ሌላ ቦታ ውሰዱን ብለዋን ብለው አዋሽ አርባ እንድንላክ ያደረጉ ናቸው። By the way እኛ ሌላ ቦታ ውሰዱና ከጨለማ ክፍል አውጡ ነበር ጥያቄያችን መጀመሪያ ሜክሲኮ ስናቀርብና እንዲህ አይነት ከፍተኛ ነውረኞች እና ሕሊና ቢሶች የተገነባ መንግስት ስለሆነ የሚጠበቅ ነው። አሁን በነ ዮሐንስ በነ ክርስቲያን ላይ የደረሰው ነገር በነ ክፈሉ ሱባሎ የሚባሉ የአማራ ክልል የደህንነት አማካሪ የነበሩ ሰው፣ ዶክተር ካሳ ተሻገር፣ በነ ዶክተር ጫኔ ስንቱን መጥቀስ ትችላለህ። ጋዜጠኞችማ እነ አባይ ዘውዱ፣ እነ ዳዊት በጋሻው ከኛ በፊት አስቀድመው የታሰሩት ግን እንደ ጠቅላላ እንደ ህዝብና እንደ ኢትዮጵያ እንደ ስርዓት እንደ አማራ ህዝብ ግን ለማጥፋት፣ ለማሳደድ፣ ለመግደል የተጀመረ እንጂ ያለፈ ነገር የለም።
ለኢትዮጵያ አማራ ጌጥ ነው። ዛሬም እደግምላችኋለሁ፣ ለኢትዮጵያ አማራ ጌጥ ነው።
ጥርሴስ ልማዴ ነው፣ አይኔን አታስቂው አለች ሴትዮ።
ጤና ይስጥልኝ የአሌክስ አፍሮ ቤተሰቦች፣ ከመግቢያው እስካሁን ድረስ ያያችሁትን ቪዲዮ እንደተመለከታችሁት ነበረ። የሚደረገው ነገርና ጠቅላይ ሚኒስትራችን ወጥተው በመድረክ ላይ የሚናገሩትንም ቀልድ ተመልክታችኋል። ይህንን ቪዲዮ እስከ መጨረሻ እንድታዩ እየጋበዝናችሁ እንግዲህ በዚህ ቪዲዮ ውስጥ የምትሰሙት ያለን እውነትና አንዳንድ ሰዎች ደግሞ በእውነት ላይ የሚቀልዱትንም ትመለከቱበታላችሁ። ቪዲዮን እስከ መጨረሻ ማየታችሁን እንዳትረሱ። ቪዲዮን እስከ መጨረሻ ካያችሁ በኋላ ቪዲዮን like በማድረግ ለብዙ ሰዎች እንዲደርስ እንዲሁም ቻናሉን subscribe ያላረጋችሁ ሰዎች ቻናሉን subscribe እንድታረጉና የአሌክስ አፍሮ ቤተሰብ እንድትሆኑ በትህትና እንጠይቃችኋለን። ወደ ቪዲዮ እንውሰዳችሁ።
ያ ጉራው ያ ፉከራው የት ሄደ? ጠቅላይ ሚኒስተሩ ሶስት በሶስት ክላሽ አንሸነፍም እያለ ሲፎክር ነበር እኮ ፓርላማ ላይ አሻንጉሊቱ ሰብስቦ ምናምን እያስጨበጨባቸው ነበር። ይህ እኮ የሳምንት የወር እኮ ትዝታችን እኮ ነው።
በዚያ መንገድ ማንም እንደማያሸንፈን እናውቃለን። ማንም ስጋት ኖሮብን አይደለም። ግን ምን ያደርግልናል? እኛ ብንገዳደል ምን ፋይዳ አለው? አይጠቅምም። እና የሚያስፈልገው ሰላም ነው።
ያ ፉከራቸው የት ሄደ? እኔ ግን እውነት ለመናገር አንደኛ ያው ህዝባችን ያውቋል አቅማችን፣ ማን አቅም አለው ማን አቅም የለውም ምናምን የሚለውን እያንዳንዱ የጦርነቱን።
እውነታውን ያውቀዋል። ግን የማያውቁትን ሰዎች ለማደናገር የሚያረጉት ፉከራ።
2 ወር እንቆጣጠራለን ብላችሁ ገብታችሁ የተባለው ምን እንቆጣጠራለን? እኛ እኮ ክልሉን በህጋዊ መንገድ በምርጫ ያሸነፍንበት ክልል ነው። ምንድን ነው የምንቆጣጠረው? ከማን ነው የምንቆጣጠረው? በአንጻሩ ያልተሳካው በ2 ሳምንት ይሄን አረፋ መንግስት አባርሬ 4 ኪሎ የአባቶቼን ርስት ወርሳለሁ ያለው አልተሳካለትም እንጂ አማራ ክልል ክልላችን ነው። አማራ ህዝብ ህዝባችን ነው። ምንም የምንቆጣጠረው የለም። አብረን ነው የኖርነው፣ አብረን የታገልነው፣ አብረን እንኖራለን።
አማራ ክልል infrastructure ኡ እያወደመ ነው። አብይ አህመድ ሆን ብሎ ድቅቅ እንዲል ጠይቁ። ወደ ጎጃም አካባቢ እኔ ስለምደውል ነው፣ መረጃው ስላለኝ ነው፣ ገብቶኝ ነው የምዘግበው ሚዲያ ላይ ስለ አማራ ክልል ያለው crisis ገብቶኝ በደንብ አድርጌ ነገም እንዳልወቀስ ሌሎች እንደምንወቅሳቸው ጥንቅቅ አድርጌ ከመጀመሪያ ጀምሮ consistently ይሄ ሚዲያ እየዘገበ ያለው ገብቶት ነው፣ ነውር ነው እያለ ነው። አንድ አካባቢ ሲጎዳ ወደ አልተጎዳው ሄዶ እንኳን ሰው ይሰደዳል እኮ። የትግራይ ህዝብ ተጎዳ ራበው፣ የአማራ ህዝብ ካልተጎዳ ወደ አማራ ህዝብ መሰደድ ይችላል። ለመሰደድም እኮ ጎረቤት ማግኘት አለብህ እኮ ደህና ሀገር። ከኢትዮጵያ ለመሰደድ የት ይሻለኛል? አሜሪካ ይሻለኛል፣ አሜሪካ ጥሩ ነው አሉ። አይ አሜሪካ ትራምፕ እየመጣ ነው፣ ወይ ካናዳ ይሻለኛል፣ አውስትራሊያ ይሻለኛል ብሎ እኮ የሚሄድ እኮ አለ እኮ። ማለት እንዲሁ በሰፋ አድርጌ ይሄ ወደዛ የሚሆን ባይሆንም ግን ሰፋ አድርጌ የት ይሻለኛል? ጎረቤት ሀገር እንኳን ሩዋንዳ ይሻለኛል፣ ሩዋንዳ freedom አለው፣ ዩጋንዳ ይሻለኛል ብሎ እኮ የሚመርጥ አለ እኮ። ቤተሰቡ እንኳን ለማሰደድ እኮ ከአዲስ አበባ ለማውጣት እኮ ኬንያ ይሻለኛል እንትን እያለ ጎረቤት ያስፈልጋል። ከትግራይ ወዴት ልሰደድ? ወደ ኤርትራ ልሰደድ፣ ወደ አማራ ክልል ልሰደድ፣ ወደ አፋር ልሰደድ ብሎ እኮ ይመርጣል። Vice versa ከአማራም አማራ ሲቸግረው ወዴት ልሂድ ይላል። ወደ ኦሮሚያ ልሂድ ወይስ ወደ ትግራይ ልሂድ ይላል፣ ወይስ ወደ ሱዳን ልሂድ ይላል። ጎረቤት ሰላም መሆን አለበት ለመሰደድ። አሁን በሱዳን የሚሰደድ የለም። ሱዳን ጦርነት ላይ ስለሆነች።
ቀደም ብዬ እንደገለጽኩት ጅምላ ጭፍጨፋ በዜጎች ላይ በማንነት ተኮር ጥቃት እየተፈጸመ ነው። ይህንን ማስቆም ያልቻለ ፓርቲ በምን አግባብ ነው ተጨማሪ የስልጣን ጊዜ ይሰጠኝ ብሎ ለምርጫ የሚቀርበው? የኢትዮጵያ ሕዝብ በዜጎች ጅምላ ጭፍጨፋ ማስቆም ያልቻለ ፍላጎት የሌለውን ፓርቲ ዳግም መምረጥ ማለት ጭፍጨፋው ይቀጥል ማለት ነው። ዳግም መምረጥ ማለት በየቦታው በዜጎች ላይ መጠራጠር፣ ወንድማማችነት፣ ኢትዮጵያውያንን መጤና ነባር ብሎ የሚከፋፍለውን ሀገር አልባና መንግስት አልባ ያደረጋቸውን ህገ መንግስት ዋና መመሪያ ነው እንዲቀጥል እታገላለሁ የሚለውን የብልጽግና ፓርቲ መምረጥ ማለት ጭቆና ይቀጥል፣ ሀገር አልባነት ይቀጥል፣ ኢትዮጵያ ትፍረስ ብሎ እንደ መፍረድ ይቆጠራል።
እንደዛ አይነት 2 ወር 3 ወር የሚባል እቅድ ከኛ ሳይሆን እኛን በቀላሉ ገፍትረው ካሰቡ ሰዎች ዘንዳ የነበረ ነው። ቦታውን አሳስተው ከሆነ አድራሻውን ብቻ እንዲያስተካክሉ ለማለት ነው።
ዛሬ የመጣሁበት ዋነኛው ዋነኛው ምክንያት ዘመነ ካሴ በህይወት ካለ ወጥቶ ይናገር ነበር። ዘመነ ካሴ በህይወት ካለ ወጥቶ አዎ አለው፣ ሁሉን ነገር ተቋቁሜ፣ ሁሉን ነገር ተቋቁሜ አለው፣ ሁሉን ነገር ሰባብረን ወጥተናል፣ እየደመሰስን ነው የሚለውን ድንፋታውን እንደ ከዚህ በፊቱ ያሰማን ነበር። ካለ ይውጣና እስኪ የ2 ደቂቃ ዛሬ ቀኑ ይሄ ነው፣ ዛሬ ማለት ነው today።
ያሸንፋቸዋል። እና በባንዶች ፊታውራሪ በተመስገን ጥሩነህ አገላለጽ ዘመነን አስወግደነዋል፣ ከዚህ በኋላ ድምፁን አትሰሙትም የሚለውን የሰሞኑን ብልጽግናዊ አዲስ መዝሙር ስቃችሁ ለውት።
ዘመነ መንገስ የምንፈልጉ በፍጹም እኔ እዚህ ምድር ጋር ምንም ቁርኝት የለኝም። አመናችሁም አላመናችሁ ምንም ከአንድ ባህታዊ ቢያንስ ቢያንስ ከአንድ ባህታዊ እኩል እንቃለሁ ይላል። ግን በእናቶቻችን እንባና በወንድሞቼ ደም እዚህ ያደረሱን ትግል አሳልፌ አልሰጥም። እየሞከሩን ነው። ስለዚህ አብዮቱን ሊነጥቁ ትግላችን ድላችን 4 ኪሎ መድረሻ ኮረቻ ልጓም አልባ ፈረስ አድርገው ተሰቅለው ሊሄዱበት የሚሞክሩ ሰዎችን ግንባር መምታት ካለብህ ግንባር ትመታለህ። በሚዛኑ እንድታዩት ብዬ ነው። በእኛ ድክመት ምክንያት፣ በእኛ አያያዝ ማታገል አለመቻል፣ ነገሮችን ግልጽ አለማድረግ ምክንያት፣ በተለያዩ ሽንብሮች ምክንያት ሌላ ቀጠና ሌላ አሰላለፍ ውስጥ የቆዩ ወንድሞቻችን ግን በሽምግልና ማምጣትን እናስቀድም ነው። እምቢ ካለ ይቀምሳል። መጨረሻ ነግረኸው እያወቀ የሚያጠፋ የሚያበላሽ እኮ በላይነህ ምስጌ፣ ሌሎች እዚህ ያላችሁ አመራሮች ነጋሽ ከነ ቤተሰቦቻቸው የሞቱለት ከነ ከብቶቻቸው የሞቱለትን ትግል በሌሎች ተነጥቀን መጨረሻችን እንደ በላይ ዘለቀ 25 ሳንቲም ገመድ ሆኖ ድሉንም ትግሉንም ደሙንም ለሌሎች የምናስረክብበት ዘመን አይደለም። ትግላችን እንጠብቃለን፣ ተቋማችን እንጠብቃለን፣ ድርጅታችን እንጠብቃለን፣ አብዮታችን እንጠብቃለን። ብዙ አጭበርባሪዎች ስላሉ፣ የቅርብም የሩቅም ኃይሎች፣ ብዙ አጭርም ረጅም ፍላጎት ያላቸው ኃይሎች ስላሉ የት ሄደን ነበር የአማራ ሕዝብ በዚህ ልክ ትግል ጀምሮ አብዮት አስነስቶ በራሱ እቅድ በራሱ ዓላማ የአራት ኪሎን በር ሲያንኳኳ ሲገኝ የት ነበርን የሚሉ ኃይሎች ገንዘብም መርዘኛና መርዛማ ሐሳብንም እና አስተሳሰብንም በመርጨት ይህን ትግል ሊነጥቁን ወይም ሊያከሽፉት ሙከራ ላይ ነው ያሉ። እያወቀ ከነዚህ ኃይሎች ጋር የተሰለፈ ሰው የመጨረሻው እርምጃ ይወሰዳል። ሳንነግራቸው፣ ሳናስረዳቸው፣ ሳይገባቸው በተለያየ ምክንያት እንዘርዝረው ብንል ጎራ ለይተው የቆዩ ወንድሞቻችን ስላሉ ሁለትም ሶስትም አራትም ካሉ ሽምግልናን አስቀድም።
እስካሁን ድረስ የሰማችሁት እጅግ በጣም ቁም ነገር ያለው መደመጥና መሰማት ያለበት ነገር ነው። ይህንን ቪዲዮ ሁሉም ሰው መስማት አለበት ብለን እናስባለን። ይሄ ቪዲዮ ለብዙ ሰው እንዲደርስ የተለመደ ትብብራችሁን ማድረጋችሁን እንዳትረሱ ለማለት ነው ተመልሰን የመጣ ነው። እስኪ በስተመጨረሻ ላይ አንድ በጣም አስገራሚ የሆነ ንግግርን እንጋብዛችሁና በመጨረሻ ላይ ተመልሰን እንገናኝ።
የሀገሬ ባለስልጣኖች፣ በዚህ በመጨረሻው ዘመን ዋዜማ ላይ ቆማችሁ ከተማን በደም ከመገንባት ራሳችሁን አድኑ። መጽሐፍ ቅዱስ ከተማን በደም የሚገነቡ ወየውላቸው ይላል። በዚህ በመጨረሻው ዘመን ነገር ሁሉ እያለቀ ባለበት ዘመን እናንተ እግዚአብሔርን እናመልካለን የምትሉ፣ አምላክ አለን የምትሉ፣ መቼ ነው ከጥላቻ የምትወጡት? መቼ ነው ከቂም የምትወጡት? መቼ ነው ከዘረኝነት የምትወጡት? መቼ ነው ራሳችሁን የምታድኑት? መቼ ነው በፍቅር ማዕድ የምትቀመጡት? ለትውልዱ ቂም፣ ጥላቻ፣ በቀል እያወረሳችሁ እስከ መቼ ትኖራላችሁ? ተመለሱ። አምላክ ይጠራችኋል እናንተን። አንደበታችሁ የተገራ ይሁን። ለሰላም ዘብ ቁሙ። ስልጣናችሁን ለሕዝብ ጥቅም አውሉት። አታዳሉ። ፍትህ አታጓድሉ። ድሃ አትበድሉ። ይሄ እግዚአብሔር ድምፅ ነው። ዛሬ ልባችሁ ደንድኖ ሕዝብን ማስለቀስ ከቀጠላችሁ ግን አወዳደቃችሁ አያምርም። እግዚአብሔር አምላክ ሕዝቤን የነካ የዓይኔን ብሌን ነካ ይላል። ይሄ ቃል ኃይለኛ ቃል ነው። ዛሬ በትዕቢት ተይዛችሁ ባይመስላችሁም የእግዚአብሔር ቀን የመጣ ጊዜ ግን መደበቂያ ታጣላችሁ። እባካችሁ ትውልድን ከሚያጋጩ ንግግሮች ራሳችሁን ጠብቁ። ለአንደበታችሁ ጠባቂ አኑሩለት። አለበለዚያ በየቀኑ ሕዝብ እየበደላችሁ፣ ጥላቻ እየሰበካችሁ፣ በሱ ፊት ደግሞ መታችሁ ለመንበርከክ ምን አይነት ሞራል ይኖራችኋል? ይሄ እኮ ስሙን በከንቱ መጥራት ማለት ነው። በመጥፎ ግብር እየተገለጡ ሕዝብ እየበደሉ ሕዝብ እያስጨነቁ እንደገና ደግሞ እግዚአብሔርን አመልካለሁ ብሎ በሱ ስር መንበርከክ የተለወጠ ማንነት ሳይኖረን በየቀኑ በዚህ ግብር እየተፈጸምን የእሱን ስም መጥራት በከንቱ ስሙን ማንሳት ነው። ይሄ ፍርዱ ቀላል አይሆንም። እናም ንስሐ ግቡ። ለሀገራችሁ ብሔራዊ እርቅ አውጁ። በይቅርታ ማዕድ ላይ ተቀመጡ። ሁሉ ሰው ይቅር የሚባባልበት የሚፋቀርበት መድረክ ክፈቱ። ዝም ብላችሁ በእልህና እኔ አውቃለሁ በሚለው መንገድ ብቻ አትጓዙ።
ጆሮ ይኑራችሁ፣ አዳምጡ። እንዲህ ሲሆን እግዚአብሔር እናንተን ያከብራችኋል፣ ስልጣናችሁን ያከብረዋል፣ ይባርከዋል። ህዝብ እናንተን ይወዳል። አለበለዚያ ግን ሁልጊዜ ከህዝብ ጋር ተጣልታችሁ የህዝብ ፍቅር አላርጂ ሆኖባችሁ እስከ መቼ ትኖራላችሁ? በእኩልነት ቋንቋ ሁላችሁም ፖለቲከኞች እጅ ለእጅ ተያይዛችሁ ስለ አንድነት፣ ስለ አብሮነት ዘምሩ። በእናንተ መጥፎ ሐሳብ ብዙ ድሃ ተጎዳ፣ ብዙ ድሃ ደሙ ፈሰሰ፣ ብዙ ድሃ ከቤቱ ተፈናቀለ፣ ብዙዎች በጥላቻ በማያውቁት ሁኔታ ተመቱ። ይህ በዚች ሀገር እስከ መቼ ይቀጥላል? ኑ ፍቅር ማዕድ ላይ ተቀመጡ። ዘመናዊ ፖለቲካ ለህዝብ ጥቅም ማሰብ ነው። አታዳሉ። እኔ ከዚህ ነኝ፣ እኔ ከዚያ ነኝ እያላችሁ ህዝብ አትከፋፍሉ። ሰው አክብሩ፣ ሰው አክብሩ። በሰው ክብር ላይ እናንተ ድመቁ። ይህንን አገር ወደ ሰላም መልሱት። ይበቃናል፣ ሰልችቶናል። ከዚህ በኋላ ወንድም ወንድሙን የሚገልበት ጊዜ መቆም አለበት። ሰላም፣ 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 ሰላም። ሀገራችን ኢትዮጵያ ደግማ ደጋግማ ይሄን ድምፅ እያሰማች ነው። እባካችሁ ከእልህ፣ ከስሜታዊነት፣ ከቂም፣ ከጥላቻ፣ ከበቀል ራሳችሁን አጽድታችሁ በፍቅር ማዕድ ተቀመጡ፣ ተወያዩ፣ ተነጋገሩ። ለሁሉ ሕዝብ የሚጠቅም በእኩልነት ቋንቋ ላይ የተመሰረተ ሀገር ስሩልን። ይሄ የመጨረሻው ዘመን ነውና ለእናንተም ንስሐ ግቡ። መንግሥተ ሰማያት ቀርባለችና ንስሐ ግቡ።
ውድ ተከታታዮቻችን፣ ተመልካቾቻችን፣ የዛሬው ቪዲዮ የእስካሁኑን ይመስል ነበረ። በዚህ ቪዲዮ ውስጥ እጅግ በርካታ ቁም ነገር ያላቸው፣ በጣም ሊሰሙ የሚገባቸው፣ ብዙ ሰዎች ጋር ቢደርሱ ጥቅም ይሰጣሉ ብለን ያሰብናቸውን ቪዲዮዎች በዚህ ቪዲዮ ውስጥ አካተንላችኋል። ቪዲዮ እንደተመለከታችሁት ነበረ። ይህ ቪዲዮ ለብዙ ሰው ቢደርስ ጥቅም ይሰጣል ብላችሁ የምታስቡ ሰዎች ይህንን ቪዲዮ like ማድረጋችሁን እንዳትረሱ። Like ስታረጉት ለብዙ ሰዎች የመድረስ አቅሙ ከፍተኛ ስለሚሆን ማለት ነው። ቪዲዮ ሁሉንም ነገር ስለነገራችሁ እኛ ጨምረን በሱ ላይ የምንላችሁ ነገር የለም። በስተመጨረሻ ላይም የተላለፈው መልእክት እንግዲህ ሰሚ ካለ እጅግ በጣም ጥሩ ነው ብለን እናስባለን። በአጠቃላይ የዛሬው ቪዲዮ ይህንን ይመስል ነበረ። በሚቀጥለው በተመሳሳይ ቪዲዮ እስከምናገኛችሁ ድረስ ለዛሬ በዚህ እንለያችሁ። ሰላም ጤና ይስጥልን።